ትዕይንቱ ሲጀምር ወጣት ባልና ሚስት የሆኑት ማትና ኬት በሰሜናዊ ኒውዮርክ ወደሚገኘው አዲሱ ቤታቸው ይሄዳሉ። ሁለቱም ወጣት ባለትዳሮች አዲስ በሚጀምሩበት የመጀመሪያ ጊዜያት ይደሰታሉ። አዲሱ ቤታቸው እዚህም እዚያም እድሳትና ጥገና ያስፈልገዋል። ስለዚህም በዙሪያው መስራት ይጀምራሉ። እናም ኬት ኩሽናውን ስታዘጋጅ የሞተች ወፍ በካቢኔት ውስጥ አይታ ወደ ውጭ ወጥታ ቀረበችው። ማት በመስኮት ሆኖ ሲያናግራትም የነበረችበት ትኩረቷ ይከፈላል። ከዚያም ግን ዞራ ወፉን ስትመለከተው እንደሌለ ተመለከተች። ከቤቱ ጋር አብሮ የነበሩትን ነገሮች እየጣሉ እያለም ማት በግድግዳው ላይ አንድ እንግዳ ነገር ስላየ በደንብ ለማየት ግድግዳውን ወረቀቱን ቀደደው። እዚያ ውስጥም እንግዳ የሆነ የቁልፍ ቀዳዳ ያለው ትልቅ በር ያገኛል። በሩን ለመክፈት ለመሞከርም የቆዩና የተጣሉት ክምር ውስጥ ገብቶ ይፈልግና ቁልፉን ያገኘዋል። ማትም ቁልፉን ጉድጓድ ውስጥ አስገብቶ ወዲያውኑ ኬትን ጠርቶ ስለ ጉዳዩ ያናግራታል። እናም በሩን አብረው ሊከፍቱት ቻሉ። ታዲያ በኮሪደር ውስጥ ያሉት መብራቶችም በድንገት ብልጭ ድርግም ማለት ጀመሩ። ማት ችግሩን ለማመልከት የኃይል ኩባንያውን ይደውልላቸዋል። ኬት ደግሞ ስለ ክፍሉ እንግዳ ነገር ስለተረዳች ትከተለዋለች። በማግስቱ የኃይል መጨመሩ መንስኤ ለመመርመር ከኃይል ድርጅቱ ኦፕሬተር መጣ። በሚያስደንቅ ሁኔታ በታችኛው ክፍል ውስጥ ያሉት ገመዶች ጥንታዊና ለየት ባለ እንግዳ በሚመስል መልኩ እርስ በእርስ የተያያዙ ናቸው። ማትም ስለ ጉዳዩ ምን ማድረግ ይችል እንደሆነ ሲጠይቃቸውም ኦፕሬተሩ ምንም አይነት ነገር እንደዚህ አይነት አይቼ አላውቅም ይላቸዋል። ኦፕሬተሩ ከመሄዱ በፊትም በቤት ውስጥ ስለተገደሉት የቤቱ የቀድሞ ባለቤቶች ለማት ይነግረዋል። አስደንጋጭ ዜናውን እንደሰማም ወዲያውኑ ስለ ጉዳዩ ምርምር ማድረግ ይጀምራል። ከዚያም በላይ የተጠርጣሪውን ማንነት ያወቀ ሲሆን ጆን ዶ በሚል ስያሜም ተጠርቷል። ማትም አርቲስት በመሆኑ የጆን ዶንም ፊት በስዕላዊ ደብተር ላይ ለመሳል ይሞክራል። እናም ከዚያ ምስጢራዊ ክፍል ውስጥም እረፍት ይወስዳል። አንድ ጠርሙስ መጠጡን ጨርሶም ሌላ ጠርሙስ ለራሱ እንዲያገኝ መመኘት ይጀምራል። መብራቱም ግን ብልጭ ድርግም አለ። እናም በሚገርም ሁኔታ ሌላ ጠርሙስ በቦታው ላይ ተመለከተ። ማት ጠርሙሱን ከመረመረ በኋላ ክፍሉ ምኞቶቹን ሊሰጥ እንደሚችል ተገነዘበ። ኬትም ሳሎን ውስጥ ብልጭ ድርግም በሚሉ መብራቶች ድምፅ ከእንቅልፏ ነቃችና ማትን ለማየት ወደ ላይ ትመጣለች። በክፍል ውስጥም ቦታው በአዲስ ነገሮች የተሞላ በመሆኑ ማት ከጉጉት በላይ ተደንቆ ታገኘዋለች። ማትም ለኬት እውነተኛውን የቫንጎን ስዕል በደስታ አሳይቷት ክፍሉ ማንኛውንም ቁሳዊ ምኞት እንደሚሰጥ ያስረዳታል። ከማት ቀልዶች አንዱ እንደሆነ በማሰብም ኬት መሳቅ ትጀምራለች። ነገር ግን ባሏ ቁም ነገሩን እንደሆነና የእውነቱን እንደተናገረ ተገነዘበች። እሷም የእሱን ንድፈ ሐሳብ ለመፈተን $1000 ጠየቀች። ማትም ሙሉን ክፍል ካሰሰ በኋላ ኬት የፈለገችውን ገንዘብ አገኘው። አሁንም ግን ተጠራጣሪ በመሆኗ $1 ሚሊዮን ትጠይቀዋለች። እናም ልክ እንደዛውም እነሱ ሚሊዮነሮች ሊሆኑ ቻሉ። ሆኖም ኬት ግን አስፈሪ ሆኖ አግኝተዋለችና ወደ ውጭ ወጣች። ማት ግን ዘና ሊሉበት እንደሚገባ ያሳምናታል። ከዚያም ጥንዶቹ ቀኑን ሙሉ ሕይወታቸው ላይ የሚፈልጉትን በመመኘት ያሳልፋሉ። አልባሳት፣ ሻምፓይን፣ ጥበብና ገንዘብ በአቅማቸው ውስጥ አንድ ምኞት ብቻ ናቸው። የማትና የኬት ደስታ ራሳቸውን ውድ በሆኑ ነገሮች በመሙላቱ ከንጽጽር በላይ ነው። በሌሊቱ መጨረሻ ላይም ኬት ክፍሉ እንዴት ምኞታቸውን እንደሚፈጽም ትጠይቀዋለች። ነገር ግን ማት ስለሱ እንዳትጨነቅ ነገራት። ለቀጣዮቹ ቀናት ደስታቸውና ብልህነታቸው ምንም ወሰን አልነበረውም። ምኞት ባደረጉ ቁጥር መብራቶቹ ይበራሉ። እናም በታችኛው ክፍል ውስጥ ያለው የኃይል ምንጭም በተመሳሳይ። በአንድ ሌሊት የተገኘ ሀብታቸውንም እዛው ክፍል ውስጥ በሚያገኙት መጠጥና ስጦታዎች በመደሰት ነው። ሆኖም ግን መዝናናትና ቁስ ረዥም ጊዜ አይቆይም። ኬት በማግስቱ ጠዋት ከእንቅልፏ ትነቃለች። ቁሳቁሱ በውስጡ ያለውን ክፍተት ግን መሙላት ባለመቻሉ ባዶነት ተሰምቷታል። ማትም ስለ ጉዳዩ ያሳስበውና ልጅ ለመውለድ መሞከር እንዳለባቸው ፍንጭ በመስጠትም በአልጋ surprise ያደርጋታል። ከጠበቀው በተቃራኒ ግን ኬት ቀደም ሲል ሁለት የጽንስ መጨናገፍ እንዳጋጠማት በብስጭት በመንገር በንዴት ከቤት ወጥታ ሄደች። በኋላ ላይም ኬት ወደ ውስጥ ተመለሰችና በድንገት ወደ ሚስጥራዊ ክፍል ውስጥ ገብታ ልጅ መውለድ እንደምትፈልግ ተመኘች። ማት ስለ ጉዳዩ ሲያውቅም ልጅ መውለድ ከመመኘቷ በፊት ሳታማክረው በመቅረቱ በጣም ተናደደ። ሁለቱም የጦፈ ክርክር ውስጥ ይገባሉ። ኬትም ለእናትነት አቋራጭ መንገድ እንዳገኘች ትነግረዋለች። የጽንስ መጨናገፍና የመውለድ ህመም ባለመኖሩም ኬት በዚህ መንገድ ደስተኛ ሊሆኑ እንደሚችሉ ታስረዳዋለች። ማት ግን ሐሳቡን ሙሉ በሙሉ ይቃወማል። እናም ኬት ሕፃኑ እንዲጠፋ በመመኘት ሕፃኑን ወደ ክፍሉ እንድትመልስም አጥብቆ ይጠይቃታል።
በዚያም ጊዜም ጥንዶቹ አንድ ላይ ወደ ክፍሉ ገቡ። ነገር ግን ኬት ሕፃኑን ለመስጠት እምባ እያለቀሰች ፈቃደኛ አልሆነችም። ይልቁንም ሕፃኑን ለማት ሰጠችው። እሱም ቢሆን ድርጊቱን እንደዚሁ ማከናወን አልቻለም። ሕፃኑ እንዲጠፋ መመኘት አልቻለምና ከመሄዱ በፊትም ለባለቤቱ መለሰ። በመጨረሻም ግን ሁለቱም ሕፃኑን ለመጠበቅ ይወስናሉ። እናም በአንድ ምሽት ወላጆች ይሆናሉ። ማት በጠረጴዛው ላይ እያለ ያላለቀውን የጆን ዶንን ስዕል ተመልክቶ ከብዙ አስርተ ዓመታት በፊት የተከሰተውን ክስተት ተጨማሪ ምርምር ያደርጋል። ነፍሰ ገዳይ የሆነው ተጠርጣሪም በአእምሮ ሕክምና ሆስፒታል ውስጥ በሕይወት እንዳለ ተረዳ። በሌላ በማህደር የተቀመጠ የዜና መጣጥፍ ላይ ጆን የነበረበት ክፍል እንዳደርገው አድርጎኛል የሚል ጽሑፍ ያነባል። ብዙም ሳይቆይ ማት በመኪና ወደ አእምሮ ሕክምና ክፍል ሄደና ከጆን ጋር በአካል ተገናኝቶ ስለ ክፍሉ ለመጠየቅ ወሰነ። በመጣበት ጊዜም አንዲት ነርስ ማትን በ45 ዓመታት ውስጥ ከዜና ዘጋቢዎች በስተቀር ማንም የጎበኘው እንደሌለ ማትን አስጠነቀቀችው። በመጨረሻ ማት ከእድሜው ከገፋው ጆን ጋር ፊት ለፊት ተገናኝቶ ስለ ቤቱ በተለይም ስለ ሚስጥራዊ ክፍል መጠየቅ ጀመረ። በፊቱ ላይ መጥፎ ፈገግታ በማሳየትም ጆን ለማት ይህንን አጋጣሚ ለረዥም ጊዜ ሲጠበቀው እንደነበረ ነገረው። ማትም ጆንን ሼፈርዶችን ለምን እንደገደለ ሲጠይቀው ጆንም ያ ድርጊት ብቸኛው መንገድ እንደነበረ ነገረው። እናም ጆንም ርዕሱን አረሳሳና በምትኩም ማትን ከዚያ ቤት እንዲወጣ አዘዘው። ወጣቱንም በጣም ከመዘግየቱ በፊት በተቻለ ፍጥነት እንዲያደርገውም አስጠነቀቀው። ጆንም ማት ከመሄዱ በፊት የሚፈልገውን ማግኘት ካልቻለ ሰው የበለጠ አደገኛው የፈለገውን የሚያገኘው ሰው ብቻ ነው ይለዋል። ከዚያም ግን ማት ወደ ቤት ሲሄድ ነዳጅ ማደያ አጠገብ ይቆማል። ነገር ግን በሚገርም ሁኔታ ገንዘቡ በሙሉ ወደ አመድነት ተቀየረ። በዚህም ምክንያት ወደ ቤቱ በፍጥነት ሄዶ የቀረውን ገንዘብ ከክፍል ውስጥ ይጥላል። ከዚያም የቫንጎግን ስዕሉን ከበሩ ለማውጣት ይሞክራል። ንድፈ ሐሳቡን በማረጋገጥም ዕቃዎቹ ወደ ውጭ መውጣት አይችሉም፣ ካልሆነ ግን ወደ አመድነት ይለወጣሉ። ማትም በንዴት ከክፍሉ በስተጀርባ ያለውን ሚስጥር ለማወቅ ግንቦቹን ሰበረ። ነገር ግን ምንም ውጤት አላስገኘም። የሚያየው ብቸኛው ነገርም ለመከታተል በጣም አስቸጋሪ የሆኑትን የተጠላለፉ የሽቦችን ስብስቦች ብቻ ነው። ከዚያም ማት የግድግዳውን ወረቀት ቀደደና የተገናኙትን ገመዶች መመሪያዎችን የያዘ የቤቱን ካርታ አገኘ። ይህ በእንዲህ እንዳለ ኬት ሕፃኑን ወደ ውጭ ልታወጣው ነው። ነገር ግን ማት ጥሩ እንዳልሆነ አስጠንቅቆ ያስቆማታል። ልጁን ወደ ውጭ ለማውጣት የማይገባበትን ትክክለኛ ምክንያት ግን ለሚስቱ አልነገራትም። ብዙም ሳይቆይ ግን ሕፃኑ ሕመም እንዳለበት ልጅ ከቁጥጥር ውጭ በሆነ መልኩ ይጮኻል። ይህንን እየሰማ እያለ ማት ኬትና ሕፃኑን ስለመርዳት ሁለተኛ ሐሳብ አለው። ነገር ግን በመጨረሻ ሊታደጋቸው ወጣ። ከቤት ውጭ ሕፃኑ በሚስጥራዊ ሁኔታ በሰከንዶች ውስጥ ወደ አንድ ትንሽዬ ልጅ ያድጋል። እንደገናም ወደ ቤት ከገቡ በኋላ ጥንዶቹ ጎልማሳውን ልጅ እያዩት ከፊት ለፊታቸው ያለውን ማመን አቃታቸው። በዚያን ቀን በኋላ ማት ክፍሉ ልባቸውን የሚፈልገውን ማንኛውንም ነገር ሊሰጥ እንደሚችል ነገር ግን ወደ ውጭ ማውጣት በማይችሉበት ሁኔታ ላይ መሆኑን ይገልጽላታል። ይህንን ካደረገው ግን ልጁ ያረጃል፣ እናም ወደ አመድነት ይለወጣል። ኬት ግን ሕፃኑ ልጅ ዕቃ እንዳልሆነና ልጃቸውን ወደ ውጭ ማውጣት እንደማትችል መቀበል እንደማትችል ነገረችው። ልጄ ነው ብላ የምትጠራውን ልጅም እንደ ራሷ ልጅ ታየውና ስሙንም ሼን ብላ ጠራችው። በሚቀጥሉት ጥቂት ቀናት ኬት በቤት ውስጥ ትምህርትን ሼንን ማስተማር ጀመረች። እናም ከቤት ውጭ ባሉ አደገኛ ጀርሞች ምክንያትም ከቤት መውጣት እንደማይችል ገለጸችለት። አንድ ቀን ኬት እንዴት ማንበብ እንዳለበት ስታስተምረው ሼን ትዕግስቱን ያጣል። ይህም ግን ንዴት እንዲሰማው ያደርገዋል። መላ ሕይወቱ ላይም ሼን ውጭ መሆን በፍጹም አጋጥሞት አያውቅም። እሱ የሚያውቀው የቤቱን ግድግዳ ፈጽሞ ማለፍ እንደማይችል ብቻ ነው። በኋላም ኬት ውጭ የሆነ ፓኬጅ ተቀብላ በገባችና በምትወጣበት ጊዜ ሁሉ በሩን ትዘጋለች። ጥቅሉን ላዘዘው ማትም ትሰጠዋለች። እሱም ግን አዲስ ሽጉጥ ገዝቷል። እንዳለመታደል ሆኖ ግን ኬት የፊት ለፊቱን በር ከፍተዋለችና ስለ እሱ ሙሉ በሙሉ ረስተዋለች። ፒያኖ በመጫወት ተጠምዳ እያለችም ሼን በድብቅ ወደ መግቢያ ቤት ሄደና ሳይታወቅበት ከፈተው። እጁን ወደ ውጭ ተጣብቆ ሲያወጣውም አዲስ አየር ይሰማዋል። ስለ ውጭም ቢሆን በጣም የማወቅ ጉጉት አለው። በድንገትም ግን ኬት ይህንን አስተዋለችና በቁጣ ወደ ልጇ ትሮጣለች።
እናም ግን ምንም ጉዳት ሳይደርስበት ስለነበረም ሼንን አቀፈችው። ሼንም ሾልኮ እንዳይወጣ ለመከላከልም ባልና ሚስቱ እያንዳንዱን መስኮት በእንጨት ጣውላ ለመዝጋት ወሰኑ። በዚያው ምሽትም ግን ኬን ካልጋዋ አጠገብ ባለው ሼን ከእንቅልፏ ነቃች። ከጎኗ መተኛት ይችል እንደሆነም ይጠይቃታል። ልጁም እናቱን ለዘላለም ከእሷ ጋር መኖር እንደሚፈልግ ይነግራታል። ይህም ኬት ግን በደንብ እንድትጠጋው ያደርጋታል። ሆኖም ግን አሁንም የተጨነቀ መስሎ ስለታየ የእሷ ቃላቶች የሼንን አይምሮ በቀላሉ ሊረዱት አይችሉም። ማት አዲስ በገዛው መሳሪያ እንዴት መተኮስ እንዳለበት በመለማመድ ቀጣዮቹን ቀናቶች ያሳልፋል። ከዚያም ወደ ቤት ሲመለስ ሼን በ art studio ከበረዶ ሉል ጋር ሲጫወት ተመለከተ። በጥብቅም ሼንን ወደዚያው እንዲሄድ ያዘዋል። ይህም ልጁ የበረዶ ግሎቡን እንዲጥል አደረገው። እስካሁን ድረስ ማት ሼንን እንደ ልጁ አልተቀበለውም። እናም ለሱ ቀዝቀዝ ያለ ስሜት ነው ያለው። ብዙም ሳይቆይ ግን ኬት ገብታ ማት ለልጃቸው የአባትነት ስሜት እንደማይሰጥ በማስታወስ ትከራከራለች። ምሽት ላይ ሼን በቤቱ ዙሪያ ይዞራል። እናም ወደ ታችኛው ክፍል የሚወስደውንም ካርታ ይመለከታል። ትልቁን የኃይል ምንጭ ከተጠላለፉት ሽቦች ጋር ያይናም በመጨረሻም ወደ ክፍሉ ሊገባ ቻለ። ሌሊቱን ሙሉ መብራቶች በቤቱ ዙሪያ ይበራሉ። ነገር ግን ማትና ኬት ጨርሶ አላስተዋሉትም። ማትም ከእንቅልፉ ሲነቃ ከጎኑ አዲስ የበረዶ ሉልና የተሰበረውን ደግሞ ከሩቅ ያየዋል። የሚያንጸባርቁ መብራቶችን ሲያስተውልም ሚስቱን ከእንቅልፉ ያነቃታል። ምክንያቱም ምን እንደሆነ አስቀድሞ ተገንዝቧል። ጥንዶቹ ወደ ክፍሉ ገቡ። እናም በሚያስደንቅ ሁኔታ ሼን በውስጡ ከቤት ውጭ የሆነ ቦታ ሰርቷል። በአንድ ጊዜ አራት ማዕዘናት የነበረው ክፍል አሁን ላይ ግን ሼን የበረዶ ዓለም በመገንባት የሚደሰትበት ሰፊ ጫካ ሆኗል። ኬት ልጇ ለራሱ በፈጠረው ዓለም ሙሉ በሙሉ ተማርካለች። እናም ከደስታውም ጋር ትቀላቀላለች። በሌላ በኩል ግን ማት ተናዷል። እናም ወደ ውስጥ ለመመለስ ሼንን በእጁ ይዘዋል። ክስተቱም ግን ባልና ሚስቱ እንዲከራከሩ ያደርጋቸዋል። ሼን ወደ ክፍሉ ገብቶ እንዲጫወት ላለመፍቀድም ማት ነገሩ አደገኛ እንደሆነ አጥብቆ አስረዳት። ኬት ግን በቦታው እንደዛ አታስብም። እነሱ ሲጨቃጨቁም ስልኩ ተደውሎ ነበርና ሼን አነሳው። ስልኩን ለማንሳትም ሆነ ማንንም ለማነጋገር ግን አይፈቀድለትም ነበር። ማትም ግን ከልጁ ስልኩን ተቀበለው። እናም በሚያስገርም ሁኔታ ጆን ነበር የደወለው። እሱም ግን ባልና ሚስቱ ወንድ ልጅ እንደተመኙ ተገንዝቧል። ኬትም ከኩሽና ሆና ንግግራቸውን በሌላ ስልክ ታዳምጣለች። እንዲሁም ሙሉ ንግግራቸውንም ሰምታለች። የሼን ከቤት ውጪ በነፃነት መሄድ የመጨረሻውን የህይወት መስዋዕትነት እንደሚያስከፍል ጆን ይገልጽላቸዋል። ኬት ከሞተች ሼን እንደሌላው ሰው ወጥቶ ሊያረጅ ይችላል። በስልክ እያወሩም ጆን በአስደንጋጭ ሁኔታ እሱም እንደዚሁ በዛኛው ክፍል በምኞት የተሰጠ ልጅ መሆኑን ገለጸላቸው። የጆን እናት በወጣትነቱ ነፃ እንዲወጣ አስገድዷት በፊቱ አባቱን ገደለችው። ከዛም ለማት ሁለት አማራጭ እንዳሉት ይነግረዋል። ሼንን ገድለህ ኬትን አድን ወይንም ደግሞ ኬትን ገድለህ ሼንን አድን ይለዋል። ንግግሩን ከሰማች በኋላ ኬትም ከቤት ወጣ በመሄዷ ማትን በጣም አስጨነቀችው። መኪናዋን ለማጋጨት ሞክራለች። ነገር ግን ራሷ ላይ እንደዛ ማድረግ አልቻለችም። ማትም በቤት ውስጥ ከሼን ጋር ብቻውን ሆኖ በንዴት ይሰራል። እናም ስቱዲዮንም ማወዳደም ይጀምራል። ብዙም ሳይቆይ ግን በመመገቢያ ክፍል ውስጥ ከሱ ጎን ለጎን ለተቀመጠው ለሼን እራት ያዘጋጅለታል። የማወቅ ጉጉት ያለው ልጅም ጥያቄዎቹን ይጠይቀዋል። እናም ከጊዜ ወደ ጊዜ እየጨመረ በሚሄደው ብስጭት ማት ስሜቱን አጣ። ሼን እውነተኛ ወንድ ልጅ እንዳልሆነ ተነግሮታል። እናም ወላጆችም የሉትም። አሁን ንዴት ላይ ያለው ማት ግን በንዴት ሼንን ከፊት ለፊት በር ላይ እንዲወጣ ይጎትተዋል። ነገር ግን ልጁ በፍርሃት ወደ ላይ ተመልሶ ሮጠ። በሼን ክፍል ውስጥ ማት እንደጎዳው ተረድቶ ለድርጊቱ ከልብ ይቅርታ ጠየቀው። ልጁም ማት ማንበብ ይችል እንደሆነ ጠየቀውና በመጨረሻም አንድ ላይ በመሆን ተኙ። ኬት ወደ ቤት እንደደረሰችም በስሜቷ አሁንም ግራ ተጋብታለች። ነገር ግን ማትና ሼን ጎን ለጎን ተኝተው በማየቷ ሰላም ይሰጣታል። በዚያ ምሽትም ሼን እየተመለከተ ጥንዶቹ አሪፍ የፍቅር ጊዜን ይጋራሉ። ልጁም ወላጆቹ እስኪተኙ ይጠብቅና የዋናውን በር ቁልፍ ይሰርቃል። በማግስቱም ማትና ኬት የፊት ለፊቱን በር ክፍት ሆኖ ካዩ በኋላ ሼን ወደ ውጭ እንደወጣ አወቁ። በሌላ የቤቱ አካባቢ ምንም እንኳን አሁንም የልጅ ልጅ አይምሮ ቢኖረውም የሼን ዕድሜ በአንድ ጀንበር ጨምሮ ሲያዩ ግን በጣም ደንግጠዋል። አሁን ትልቅ ሰው ይመስላል። እናም ወላጆቹ ላይም ጠመንጃ ደቅኖባቸዋል።
አንዴ ኬት እንዲረጋጋ ካደረገችው በኋላም ማት ራሱን ወደ ሼን ወረወረና ሁለቱ መፋለም ጀመሩ። በትግሉ ምክንያቱም ወደ ወለሉ የተወረወረችው ኬት ቀስ በቀስ ንቃተ ህሊናዋን አጣች። ከትንሽ ቆይታ በኋላ ኬት ከማት አጠገብ ነቃችና እሱም ሼን በአጋጣሚ በጥይት ተመቶ መሞቱን ነገራት። ኬትም በጣም ተበሳጭታ ወጥታ እንባ ታነባለች። የሼንን ሞት መቋቋም አልቻለችም። ማት አጽናናትና ወደ ቤት ወሰዳት። እሷ ግን አሁንም ማዘኗን ቀጥላለች። ውጊያው በተደረገበት ክፍል ውስጥ እውነተኛው ማት ንቃተ ህሊናውን አግኝቶ ሚስቱን በቤት ውስጥ ይፈልጋል። አሁንም በድንጋጤ ውስጥ ብልጭ ድርግም የሚሉ መብራቶችን አይቶ ወደ ማት የተለወጠው ሼንን ጨምሮ ኬት ውስጥ ናቸው የሚል ሐሳብ ውስጥ ገባ። በዚህም ጊዜ ሁሉ ኬት ከማት ይልቅ ከፊት ለፊቱ ያለው ሼን ስለመሆኑ ምንም ፍንጭ የላትም። ይሁን እንጂ ሼን በረዶ የመብላት ልምዶቹን ካደረገ በኋላ ከፊት ለፊቱ ያለውን ሰው ማንነት እውነት ደረሰችበት። ማትም ግድግዳውን በመስበርና ሁሉንም ገመዶች በማለፍ በሙሉ ፍቃዱ ወደ ክፍሉ ለመግባት ይሞክራል። በመጨረሻም አሁን ላይ በደን የተሞላው የምኞቱ ክፍል ደረሰ። ሼን ክፍሉን ከቤት ውጭ ያለውን ቦታ ለማስፋትና በውስጡ ያለውን ቤት አስመስሎ ለመስራት እንደተጠቀመ ያሳየናል። እናም እሱም ኬትን ድጋሚ ወደ ተሰራው ቤት ለማፈንና እሷን በስሜታዊነት ለመጠቀም ወደ ማት ተለውጧል። ሚስቱን ለመመለስ የቆረጠው ማት ደግሞ በጫካ ውስጥ ሮጦ በመጨረሻም ያንን ድጋሚ የተሰራውን ተመሳሳዩ ቤት ደረሰ። ልክ ሲደርስም ግን ሼን በመኝታ ክፍል ውስጥ ኬት ላይ ሆኖ በስሜት ራሱን መቆጣጠር አቅቶት ነበር። እሱም የማትን መስበር ከሰማ በኋላ ሼን ለሌላ ውጊያ ለመዘጋጀት ተነሳ። ይህም ግን ኬት ተነስታ እንድትሄድ አስችሏታል። ነገር ግን በአገናኝ መንገዱ ላይ ሁለት የማት ተመሳሳዮችን ታያለች። ሁለቱ የማይታወቅ ተመሳሳይነት ስላላቸውም በአሁኑ ጊዜ ያጋጠማት ችግር ከንጽጽር በላይ ነው። ከመካከላቸው አንዱ እሷን በእጇ ይዛታል። ነገር ግን ትኩረቱን የሳበውን የሼንን ስም ከጠራሽ በኋላ ወደ ደረጃው ትገፋዋለች። እናም ሼንም በደረጃው ላይ ከወደቀ በኋላ ንቃተ ህሊናውን ያጣና ወደ እውነተኛው ገጽታው ይለወጣል። ይህ በእንዲህ እንዳለ ማትና ኬት ከክፍሉ መውጣት አይችሉም። ምክንያቱም ሼን ከውስጥ እንዳይወጡና እንዲታሰሩ ስለሚመኝ ነው። እነሱም እዚያ ቦታ ለመድረስ ስፍር ቁጥር የሌላቸውን ሙከራዎች ካደረጉ በኋላ ማት ቆም ብሎ መውጫውን አሰበ። ባልና ሚስቱ በሩ አጠገብ ከሼን ጋር ፊት ለፊት ይገናኛሉ። እሱም ግን ማት ላይ በመውጣት ወቅቶ የግድያ ሙከራ ያደርግበታል። ከዚያም በኋላ ሼን ኬትን ያጽናናታል። ነገር ግን የእውነተኞቹ ተመሳሳዮቹና በድጋሚ የተሰሩት መሆናቸውን በመጨረሻም ተገነዘበ። ማትና ኬትን በፍጥነት ወደ ክፍሉ መውጫ ሮጡ። ሆኖም ግን ከተታለለ በኋላ የበለጠ ጠበኛ የሆነው ሼን በጫካ ውስጥ ይከታተላቸው ጀመር። በእውነተኛው ቤት ሼን ማትን አጠቃው። ነገር ግን ከሱ ጋር ወደ ውጭ ተወረወረ። ሼን ሕይወቱን እንደሚያስከፍለው ስለተገነዘበ ወደ ቤቱ ተመልሶ ሮጠ። ነገር ግን ኬት ከመግባቱ በፊት ወዲያውኑ ዘጋችበት። ሼንም ግን እናቴ እያለ መጮህ ጀመረ። ኬትም እዛው በር ላይ ወደ አንድ አረጋዊ ሰው ሲያረጅ ትመለከተዋለች። ሰውነቱ ሲበሰብስም ቀስ ብሎ ይራመዳል። እናም በመጨረሻም ወደ አመድነት ይለወጣል። ስህተቶቹ ቢኖሩም ኬት አሁንም እንደ ልጇ ከሱ ጋር ብዙ ጊዜ ስላሳለፉ በእውነቱ በሱ እያለቀሰች ነው። በዚያን ጊዜም ጥንዶቹ ከአሰቃቂ ሁኔታ በኋላ እርስ በርስ ይተቃቀፋሉ። ከአንድ ወር በኋላም ወደ አንድ ትንሽዬ ቦታ ሄደው በሰላም ይኖራሉ። ነገር ግን ለረዥም ጊዜ አልነበረም። ኬት ሕፃኑ የማት ወይንም የሼን ስለመሆኑ እርግጠኛ ባልሆነችበት ሁኔታ አዎንታዊ ስለሆነው የእርግዝና ምርመራዋ በፍርሃት ትመለከታለች። ነገሮች በበቂ ሁኔታ መጥፎ እንዳልሆኑም በሚመስል ሁኔታ መብራት ብልጭ ድርግም ይላል። እናም እሷ በዚያን ጊዜ ሁሉም አሁንም በክፍል ውስጥ ሊኖሩ እንደሚችሉ እየተሰማት ነው። በታሪኩ ውስጥ ማትና ኬት ክፍሉ በሚያቀርበው ሀብት ሙሉ በሙሉ ታስረዋል። በማይታወቅ አስማት አማካኝነትም በተከታታይ የጽንስ መጨናገፍ ልጅን በመመኘት ለፍላጎታቸው የበለጠ ግዴለሽ ይሆናሉ። በአዲሱ አፓርታማ መጨረሻ ላይ ያለውም ብልጭ ድርግም የሚል ብርሃን አሁንም በክፍል ውስጥ የመቆየት እድላቸው እንዳለ ሊያመላክት ይችላል። ወይንም ደግሞ በህንፃው ውስጥ የመብራት ብልሽት ክስተትም ሊሆን ይችላል። በጣም አስደንጋጭ ከሆኑት መገለጦች መካከልም የማት ወይም የሼን ልጅ ሊሆን የሚችል የኬት እርግዝና ነው። ከትልቁ ክስተት በፊት በነበረው ምሽት ኬትና ማት አብረው ፍቅር ሰርተዋል። ነገር ግን ያሳደገችው ሼንም በተመሳሳዩ ቤት ውስጥ ጥቃት ሰንዝሮባታል። የፊልሙ ሚስጥር በምኞት ሰጪው ክፍል ላይ ብቻ የሚያጠነጥር ሳይሆን በመጨረሻም የኬት ያልተወለደ ልጅ አባት ላይም ነው። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።